የተከበራችሁ የራፋት ምዕላድ ቤተሰቦች፣ እንግዲህ ሰሜን ብሔራዊ ፓርክ ውስጥ እንደምንገኝ ነግሬያችሁ ነበረ። በሰሜን ብሔራዊ ፓርክ ውስጥ ከምናገኛቸው አስደናቂ ነገሮች ወይም ከምንመለከታቸው ብርቅዬ ነገሮች አንዱ እንግዲህ ጭላዳ ዝንጀሮ ነው። በጣም በርካታ የሆኑ ጭላዳ ዝንጀሮዎች እንዳሉ ይታወቃል። አሁን እነሱን ነው እየተመለከትን የምንገኘው። በጣም አስደናቂ የሆነ የአኗኗር ዘይቤ ነው ያላቸው። ምናልባት ከተመለከትኩኝ አሳያችኋለሁኝ። በጣም ከሚገርሙት ነገሮች አንዱ ሴቷ ጭላዳ ዝንጀሮ ልጅ ስትወልድ ልጇን ከእቅፏ ውስጥ አትለያትም። ለረጅም ጊዜ ጠንክራ ልጁ ጠንክሮ ወይም ጠንክራ እስኪያድግ ድረስ አትለያትም። በተለይ ልጇ ወንድ ልጅ ከሆነ ፈጽሞ ካጠገቧ አትለየውም። ለዚህ ምክንያቱ ምንድን ነው? ልጁ ተወልዶ አድጎ እናቱን መልሶ ያገባል እና አባቱ ወይም ደግሞ ያስወለዳት ዝንጀሮ ልጁን ይገለዋል። ምክንያቱም ለምንድን ነው? አድጎ ሚስቴን ይነጥቀኛል በሚል ልጁን ስለሚገልባት ልጁን እንዳይገልባት እስኪጠነክር ድረስ ለብቻዋ ደብቃ እንደምታሳድገው እንግዲህ የአካባቢው ነዋሪዎችና የጭላዳ ዝንጀሮን አኗኗር ያጠኑ ሰዎች ይገልጻሉ ማለት ነው። እንግዲህ እንደምትመለከቷቸው ናቸው። እንደምትመለከቱት እንግዲህ ቅድም ስነግራችሁ እንደነበረው እንግዲህ ወንድ ልጅ ከሆነ ጭላዳ ዝንጀሮ ልጇን በዚህ መልኩ ነው ከአባቱ ወይም ደግሞ ከሌሎች ወንዶች ጠብቃ የምታሳድገው፣ ከአጠገቧ አትለየውም ማለት ነው። እንግዲህ የምትመለከቱትም ከፊት ለፊታችን ያሉት ዝንጀሮዎች እንደዚህ የያዘችው ለብቻው የያዘችው ወንድ ልጅ ስለሆነ ነው። እንግዲህ ወንድ ዝንጀሮዎች ሄደው ያሸቷቸውና ሴት ከሆኑ ምንም አይናገሯቸውም ወይም አይነኳቸውም። ወንድ ከሆኑ ግን ስለሚያጠቋቸው እናትየዋ በዚህ መልኩ ካጠገቧ ልጇን አትለየውም ማለት ነው።